ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ ዩቲዩብ ከፍተኛ ብር የከፈለኝ አንድ ቪዲዮ አለ። ይሄ ቪዲዮ ለብዙ ሰዎች መማሪያ ይሆናል ብዬ ስላሰብኩት በዚህ ቪዲዮ ይዤ መጥቻለሁ ማለት ነው። ክቡራን የቻናሌ ቤተሰቦች፣ ይሄ ቪዲዮ ምን ያህል ብሮች እንደሰራና ከተለቀቀ ምን ያህል ጊዜ እንደሆነው እንደዚሁም ደግሞ ያሳለፋቸውን የእይታ መጠኖች ምን ያህል እንደነበሩ በርካታ ሰዎችን ያስተምራል ማለት ነው። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ። አቦጊዳ ሚዲያን ማገዝ የምትፈልጉ በ Super Thanks ከታች comment ላይ ማስቀመጥ ትችላላችሁ። ይህንን ቪዲዮ like እናደርገዋለን። አሁን ወደ ጉዳያችን እንገባለን። ክቡራን የቻናል ቤተሰቦች፣ ቅድም መግቢያ ላይ እንዳልኳችሁ እንግዲህ ዩቲዩብ ላይ ከሰራኋቸው ቪዲዮዎች ውስጥ አንዱ ቪዲዮ ብቻ እጅግ በጣም ከፍተኛ ብር ሰርቷል። ይሄ ቪዲዮ እንዴት ሆኖ ነው ከፍተኛ ብር ሊሰራው የቻለውና ምን ያህል ብር ነው የሰራው የሚለውን እያንዳንዱን ምንም ነገር ሳይደበቅ በግልጽ አሳያችኋለሁ በዚህ ቪዲዮ። ብዙ ሰዎች እንግዲህ ቪዲዮቻቸውን ዩቲዩብ ላይ ከለቀቁ በኋላ በጣም በጣም በአጭር ጊዜ ውስጥ እይታዎችን የሚያገኙ አሉ። እንደዚሁም ደግሞ ቀስ ብሎ የሚያድግ ቻናል ያላቸው ሰዎች አሉ። ይሄ የዩቲዩብ መንገድ ነው ማለት ነው። አንዳንድ ጊዜ ቻናሎች ያድጋሉ ቶሎ፣ አንዳንድ ጊዜ ደግሞ ቀስ ብሎ ያድጋሉ። ዛሬም ማሳያችሁ ይሄ አንዱ የኔ ቪዲዮ በርካታ ሰዎችን ያስተምራል ብዬ አስባለሁ። ክቡራን የቻናል ቤተሰቦች፣ አሁን ወደ ጉዳያችን እንገባለን። እንግዲህ ይህ screen ኑ ላይ የምትመለከቱት ቪዲዮ የምታዩት እንግዲህ የዩቲዩብ ቻናል በሞባይል አከፋፈት ይላል። Almost አሁን ይህንን ቪዲዮ ከለቀኩት 1 ዓመት ከ8 ወር አካባቢ ሆኖታል። Almost 2 ዓመት ሊሆነው ነው። እንደምታዩት እንግዲህ ትንሽ ወደታች ዝቅ አድርጌ ያሳያችኋለሁ። እንደምትመለከቱት 451,244 ሰዎች ይህንን ቪዲዮ ተመልክተውታል። እንግዲህ እስካሁን ድረስ እኔ ባየሁት መሰረት ኢትዮጵያ ውስጥ የዩቲዩብ ቻናል አከፋፈት ተብሎ ከተሰሩ ቪዲዮዎች ውስጥ ከፍተኛ እይታ ያለው ይሄ ቪዲዮ ነው። እኔ ካየኋቸው ውጪ ያያችሁት ሌላ ከፍተኛ ቁጥር ያለው ካለ comment ላይ አስቀምጡልኝ፣ ማየት ፈልጋለሁ። ክቡራን የቻናሌ ቤተሰቦች፣ እንደምታዩት እንግዲህ 451 ሺህ ሰዎች የዩቲዩብ ቻናል አከፋፈት የሚለውን ቪዲዮ በሚገባ ተመልክተውታል ማለት ነው። እንግዲህ ይሄ 451 ሺህ አካባቢ እይታ ያገኘው ቪዲዮ እንዳልኳችሁ 1 ዓመት ከ8 ወር አካባቢ ሊሆነው ነው። Almost አሁን 2 ዓመት አካባቢ ሊገባ ነው። እንደምታዩት ቪዲዮ የተለቀቀው December 8 ነው 2020 ዓ.ም. ላይ ማለት ነው። Almost 2 ዓመት ሊሆነው ነው ቅድም እንዳልኳችሁ። እስቲ የዚህም ቪዲዮ analytics እንመልከተው። ምን ያህል subscriber ኦችን አገኘሁበት፣ ዩቲዩብስ ምን ያህል እይታዎችን ከዚህ ቪዲዮ ከፈለኝ የሚለውን እንመለከታለን ማለት ነው። ክቡራን የቻናሌ ቤተሰቦች፣ እዚች ጋር የምትመለከቷትን analytics የምትለውን አንድ ጊዜ click አረጋትና ወደ analytics እንገባለን ማለት ነው። አሁን የምገኘው የዚህ ቪዲዮ analytics ላይ ነው። ትንሽ ጎላ እንዲላችሁ zoom ላድርገው ማለት ነው። ትንሽ ጎላ ይበላችሁ በደንብ እንዲታያችሁ። እንደምትመለከቱት እንግዲህ ይሄ ቪዲዮ ቅድም እንዳልኳችሁ ከ451 ሺህ በላይ እይታዎች አሉት። ይሄ ቪዲዮ እዚህ ጋር በሚገባ ተቀምጧል። እንደምታዩት ደግሞ watch hour ኡ almost 31,900 አካባቢ watch hour ይሄ ቪዲዮ አስመዝግበዋል ማለት ነው። እዚች ጋር እንደምትመለከቷት ደግሞ almost 27,200 የአቦጊዳ ሚዲያን subscriber ኦች ያገኘሁት በዚህ በአንዱ ቪዲዮ አማካኝነት ነው ማለት ነው። ምን ያህል ብር እንደሰራ ትንሽ ቆይቼ አሳያችኋለሁ። የዚህ ቪዲዮ እድገት ለብዙ ሰዎች ማስተማሪያ ይሆናል ብዬ ስላሰብኩ ነው ዛሬ እዚህ ጋር ያመጣሁት። ትንሽ ወደ ታች ዝቅ ስናደርገው ክቡራን የቻናሌ ቤተሰቦች፣ እንደምትመለከቱት እዚህ ጋር የቻናሉ ላይ የነበረውን የ view እድገት በሚገባ ያሳየናል። ቅድም እንዳልኳችሁ እንግዲህ ይሄ ቪዲዮ December 8 ላይ ነው የተለቀቀው። እንደምታዩት December 8 የተለቀቀ ሰሞን በጣም ጥቂት ሰዎች ነበሩ የሚመለከቱት። እንደምታዩት 2000 ሰው፣ 400 ሰው እንደዚህ እንደዚህ አካባቢ ሰው ነበረ ይሄንን ቪዲዮ የሚመለከተው የነበረው ማለት ነው። እንደምታዩት ግራፉንም already መሬት ላይ የተኛ ነው። እንደምታዩት ቀስ እያለ ነው እየጨመረ የመጣው እንጂ almost እስከ June 2 ድረስ almost ይሄ ቪዲዮ በጣም ጥቂት ሰዎች ነበር እየተመለከቱት የነበረው ማለት ነው። ለ6 ወር ያህል ይሄ ቪዲዮ በጣም በጣም እየተዋወቀም አልነበረም። ጥቂት ሰዎች ነበር እየተመለከቱት የነበረው ይህም ቪዲዮ እስከለቀኩበት እስከ 6 ወር ድረስ ማለት ነው። ብዙ ሰዎች እንግዲህ ተስፋ የሚቆርጡባቸው እነዚህ ወቅቶች ላይ ነው። ቪዲዮአችን በ2 ወሩም በ3 ወር ውስጥም በደንብ ካልታየ ብዙ ሰዎች ቪዲዮን delete ያደርጉታል፣ ቻናሉንም ይተውታል። ይሄ ፍጹም ስህተት ነው። ከዚህ በፊትም ነግሬያችኋለሁ። ዩቲዩብ ላይ ቪዲዮአችንን ስንለቀው የሚነሳበት ቀን አለው፣ ራሱን የጠበቀ ቀን አለው። የሆነ ቀን ቪዲዮአችሁ boom እንደሚያደርግ እንደሚነሳ ምንም ጥያቄ የለውም። ስለዚህ ዩቲዩብ ትዕግስት ነው የሚፈልገው። እንደምትመለከቱት እንግዲህ ለ6 ወር ያህል almost የተመለከቱት ሰዎች ብዛት almost ወደ 50 ምናምን ሺህ አካባቢ ሰዎች ነበሩ የተመለከቱት። Almost ወደ 51 ሺህ አካባቢ ሰዎች ነበር ይህንን ቪዲዮ የተመለከቱት። ከዛ በኋላ ዩቲዩብ ከ6 ወር በኋላ እንግዲህ ተመልከቱ ምን ያህል እንዳሳደገው ይህንን ቪዲዮ ተመልከቱ። ግራፉ ራሱ ይናገራል። እንደምታዩት ቪዲዮ አሁን ከፍተኛ እይታ ካላቸው ቪዲዮዎች የመሃል ሁለተኛ ደረጃ ላይ ተቀምጧል። ክቡራን የቻናሌ ቤተሰቦች፣ በ tutorial ደግሞ አንደኛ ደረጃ ላይ ይገኛል። እንደምታዩት 451 ሺህ አካባቢ እይታዎችን ያገኘው ለ6 ወር ያህል ይሄ ቪዲዮ ሞቶ ነበር ማለት ነው። ክቡራን የቻናሌ ቤተሰቦች፣ ቪዲዮቻችን ሞተ ብለን በፍጹም ማጥፋት የለብንም። ዩቲዩባችንንም ማቆም የለብንም። የሚነሳበት ራሱን የቻለ ወቅትና ጊዜ አለው ማለት ነው። እስቲ አሁን ደግሞ ይሄ ቪዲዮ ምን ያህል ብር ሰራ ወደሚለው ደግሞ እንመጣለን። እንደምትመለከቱት እንግዲህ እዚህ ጋር በሚገባ ብሩ ተቀምጧል። እንደምታዩት 610 ዶላር ነው የሰራው። 451 ሺህ ሰዎች ተመልክተውት 610 ዶላር አካባቢ ነው የሰራው። Almost RPM ኡ ጥሩ የሚባል ነው። ግን ይሄ ቪዲዮ ከዚህ በላይም ከ2500 በላይ ዶላሮችን መስራት ይችል ነበረ። እንዳይሰራ ያደረገው አንድ ነገር ብቻ ነው። የዚህ ቪዲዮ advanced setting ውስጥ ገብተን እንመልከተው። ክቡራን የቻናሌ ቤተሰቦች፣ እንደምትመለከቱት አሁን የምገኘው የዚህ ቪዲዮ advanced setting ውስጥ ነው። እንደምታዩት እንግዲህ ትንሽ ወደ ታች ዝቅ ሳረገው እዚህ ጋር እንደምትመለከቱት ኢትዮጵያ ውስጥ ሆነው 284,913 ሰዎች ኢትዮጵያ ውስጥ ሆኖ ነው የተመለከቱኝ። ብዙዎቻችሁ እንደምታውቁት ኢትዮጵያ ውስጥ አሁን ማስታወቂያ እየሄደ አይደለም። 284,000 ሰዎች ይሄንን ቪዲዮ ተመልክተውት ዩቲዩብ የከፈለኝ 1 ዶላር ከ15 ሳንቲም ብቻ ነው። ክቡራን የቻናሌ ቤተሰቦች፣ ይሄ ቪዲዮ የታየው ከኢትዮጵያ ውጭ ቢሆን ወይም ደግሞ ኢትዮጵያ ውስጥ ማስታወቂያ የሚሄድ ቢሆን ኖሮ ይሄ ቪዲዮ ከ2500 በላይ ዶላሮችን መስራት ይችል ነበር ማለት ነው። ስለዚህ ከታየልኝ ግማሽ በላይ የሆኑት እይታዎች ኢትዮጵያ ውስጥ በመሆናቸው ብቻ ይሄ ቪዲዮ ብዙ ገንዘብ እንዳይሰራ ታግዷል ማለት ነው። ስለዚህ የትኛውንም ቪዲዮአችሁን አልታየልኝም ብላችሁ እንዳታጠፉት። የሚነሳበት ራሱን የቻለ ወቅት አለው። ይሄ ቪዲዮ ጥሩ ማሳያ ነው። Almost ለ6 ወር ያህል ቪዲዮ ከሞተ በኋላ ነው እንግዲህ እንደምትመለከቱት 451 ሺህ አካባቢ እይታዎችን በማግኘት በርከት ያሉ ገንዘቦችን ማስገኘት የቻለው ማለት ነው። ክቡራን የቻናሌ ቤተሰቦች፣ ቅድም እንዳልኳችሁ ይሄ ቪዲዮ ኢትዮጵያ ውስጥ የሚከፈልበት ቢሆን ወይም ኢትዮጵያ ውስጥ ማስታወቂያ የሚሄድ ቢሆን ኖሮ ከ2500 በላይ ዶላሮችን መስራት ይችል ነበረ። ስለዚህ በዛሬው ቪዲዮአችን የትኛውን ቪዲዮአችን ጊዜ ጠብቆ እንደሚነሳ በዚህ ቪዲዮ እንዳስተማርኳችሁ ወይም በግልጽ እንዳሳየኋችሁ ተስፋ አደርጋለሁ። ዩቲዩብ ብዙ ተስፋ የሚያስቆርጡ ነገሮች አሉት፣ ግን የእናንተ ጥንካሬ እንደዚህ ክፍያችሁን ሊከፍላችሁ ይችላል ማለት ነው። ስለዚህ በትዕግስት ዩቲዩብን ሕግና ስርዓቱን አክብረን እንደዚሁም ደግሞ ሰዎች ይወዷቸዋል ብለን የምናስባቸውን ጥሩ ጥሩ content ኦች በመስራት በጣም በቀላሉ ስኬታማ መሆን ይቻላል። የዛሬው ቪዲዮን በዚህ ጨርሻለሁ። በዛሬው ቪዲዮ እንግዲህ ምርጥ information እንዳስተላለፍኩላችሁ ተስፋ አደርጋለሁ። ይህንን ቪዲዮ like እና share እናድርገው። ለዚህ ቻናል ደግሞ አዲስ ከሆንን subscribe ማድረግ እንዳይረሳ። በሚቀጥለው ፕሮግራሜ እስከማገኛችሁ ድረስ ቸር ያቆየን።